የኢሳያስ አፈወርቂ ምክር ለኢትዮጵያ ህገ መንግስቱን ቀየሩ። ድሮ ኤርትራ የምትባል ሀገር የሀገር ቤት እያለች ኢሳያስ አፈወርቂ እና ባልንጀሮቹ በቃን ብለው የኢትዮጵያን ስም ከራሳቸው ላይ ፍቀው ኤርትራ የምትባል ሀገር ትሁን አሉ። በ1990 ደግሞ ትሁን የተባለችው ኤርትራ ከኢትዮጵያ ጋር ጦር ተማዘዘች። ሺዎች ወደቁ። በሁለቱም ወገን አውዳሚ የነበረ ጦርነት ተካሂዶ ሰላምም ጦርነትም ሳይሆን አስርት ዓመታትን ተሻገረ። የብልጽግና መንግስት ወደ ስልጣን ከመጣ በኋላ ግን እንኳን ደህና መጣ ብለው በእልልታ ከተቀበሉት መሪዎች ውስጥ አንዱ የኤርትራው መሪ ኢሳያስ አፈወርቂ ናቸው። ከሰሞኑ ጦርነት በኋላ ግን በኤርትራና በኢትዮጵያ መካከል ያለው ግንኙነት ጠንካራ ነው ብሎ መናገር ከባድ ነው። እንዲያውም ወደ መሻከሩ እያመራ ነው የሚሉ ፖለቲከኞችም አሉ። ታዲያ በቅርቡ እየከረረ በመጣው የሶማሊያ እና የኢትዮጵያ ሰጠገባ ግብፅን፣ ሶማሊያን እና ኤርትራን ምክር ውስጥ አስገብቷቸዋል። የኤርትራው መሪ ኢሳያስ አፈወርቂ ግን ፍየል ወዲያ ቅዝም ቅዝም ወዲህ ነው፣ እመኑኝ ኤርትራ፣ ሶማሊያ እና ግብፅ ተሰባስበን ስለ ኢትዮጵያ ክፋት አላወራንም ብለዋል። የአፍሪካን ሰሜን ኮሪያ ይመራታል ተብሎ በምዕራባውያን የሚታማው ኢሳያስ አፈወርቂ የኢትዮጵያን ህገ መንግስት የኢትዮጵያ ጥፋት መንስኤ ነው ብሎ ተናግሯል። ኢትዮጵያ ግጭትን ማቆም ከፈለገች ህገ መንግስቷ ላይ ያሉ አንቀጾችን ትፋቅ ሲሉ ምክራቸውን ለግሰዋል። በተያያዘ ዜና ብሔራዊ ባንክ ሰሞኑን ይፋ በተደረገው ሁለተኛው የፋይናንስ ደህንነት ሪፖርቱ ባንኮች የሚያጋጥማቸው ስጋት ከጊዜ ወደ ጊዜ መጨመሩንና በገንዘብ ስርቆትና ማጭበርበር 28 ባንኮች መጎዳታቸውን አመልክቷል። ባለፈው ዓመት በባንክ ዘረፋ ላይ በተፈጸሙት ስርቆቶችና ማጭበርበሮች የባንክ ሰራተኞች ጭምር እንደተሳተፉ የጠቀሰው ሪፖርቱ ስርቆቶቹ በዋናነት የተፈጸሙት ሐሰተኛ ገንዘብ ኖቶችን፣ ሐሰተኛ ቼኮችን፣ የተሰረቁ ኤቲኤሞችን እንዲሁም ሐሰተኛ የስልክ ጥሪዎችን እና መልእክቶችን በመጠቀም እንደነበር ገልጿል። በአጭርና መካከለኛ ጊዜ ውስጥ በባንኮች ላይ ስጋቶች እንደሚጨምሩ ያመለከተው ሪፖርቱ ባንኮች ስጋቶችን ለመቀነስ ፖሊሲዎችንና ስትራቴጂዎችን እንዲቀይሱ አሳስበዋል። ባንኮች የሚያጋጥማቸው የውጭ ምንዛሬ፣ የብድርና የጥሬ ገንዘብ እጥረት ስጋቶች ግን ዝቅተኛ ናቸው ተብሏል። ጉምሩክ ኮሚሽን አስመጪዎች በፍራንኮ ቫሉታ ከውጭ የገዟቸውን ሸቀጦች ከአንድ ወር ባነሰ ጊዜ ውስጥ እንዲያስገቡ ማዘዙን ካፒታል ዘግቧል። ኮሚሽኑ ይህንኑ ትዕዛዝ ያስተላለፈው ከጥቅምት 28 በፊት በፍራንኮ ቫሉታ ግዢ የፈጸመባቸውን ሰነዶች በቅርንጫፍ ጽሕፈት ቤቶች ላስመዘገቡና በዋናው መስሪያ ቤት በኩል ለተረጋገጡ አስመጪዎች መሆኑን ዘገባው ጠቅሷል። የገንዘብ ሚኒስቴር የውጭ ምንዛሬ በንግድ ባንኮች በኩል በበቂ መጠን እየቀረበ መሆኑን በመግለጽ ከጥቅምት 28 ጀምሮ በፍራንኮ ቫሉታ የንግድ ሸቀጦች ከውጭ እንዳይገቡ መከልከሉን አይዘነጋም።
ሶማሊያና ውጥንቅጡ። የሶማሊያ ፌዴራል ግዛት ጁባላንድ ፕሬዝዳንት አህመድ ማዶቤ ፌዴራል መንግስት ወደ ግዛቲቷ ድንበር ያስገባቻቸውን ወታደሮች በ15 ቀን ውስጥ እንዲያስወጣ ጠይቀዋል። ማዶቤ ፌዴራል መንግስቱን ወታደሮች በጠቀሰው ጊዜ ገደብ ውስጥ ከድንበር ካላስወጣ በቀጣይ ለሚፈጠረው ችግር ኃላፊነቱን ይወስዳሉ በማለት ማዶቤ አስጠንቅቀዋል። ማዶቤ ጁባላንድ ሶማሊያን ከኢትዮጵያና ኬንያ ጋር የምታገናኝ መሆኗን በመጥቀስ ፌዴራል መንግስቱ ሁኔታውን በግዴለሽነት ማየቱን እንዲያቆም አሳስበዋል። ማዶቤ ይህንን ማስጠንቀቂያና ማሳሰቢያ ያስተላለፉት ከምርጫው ውዝግብና ከመንግስት ማሻሻያ ጋር በተያያዘ ከሞቃዲሾ ጋር በገባችው ውዝግብ ሳቢያ ከፌዴራል መንግስቱ ጋር ሁሉንም ግንኙነት ማቋረጥን ባሳወቀች ማግስት ነው። የፌዴራሉ ፓርላማ ያደረጋቸውን የህገ መንግስት ማሻሻያዎችንም እንደማትቀበል ጁባላንድ ገልጻለች። የሁለቱ ወገኖች ውጥረት የተካረረው ጁባላንድ ቀጥተኛ ባልሆነ የምርጫ ስርዓት ፕሬዝዳንት አህመድ ማዶቤ በድጋሚ ከመረጠችና ሞቃዲሾንም የምርጫ ስርዓቱን ውጤት ውድቅ ካደረገች በኋላ ነው። የኬንያ ፕሬዝዳንት ዊሊያም ሩቶ በአፍሪካ ቀንድ በተለይ በኢትዮጵያና ሶማሊያ የባህር በር ውዝግብ ዙሪያ የተፈጠረውን ውጥረት ለማራገብ ኢትዮጵያን ጨምሮ የምስራቅ አፍሪካ ሀገራት መሪዎች ስብሰባ ሊቀመጡ መሆኑን አስታውቀዋል። ሩቶ በታንዛኒያ አሩሻ ከተማ የምስራቅ አፍሪካ ኢኮኖሚ ማህበረሰብ የመሪዎች ባካሄዱ ስብሰባ ባደረጉት ንግግር እርሳቸውን ጨምሮ ኢትዮጵያ፣ ሶማሊያና የኡጋንዳ መሪዎች ለመነጋገር ቀጠሮ እንደያዙ ጠቁመዋል። ሆኖም የአራቱ ሀገራት መሪዎች ስብሰባ መቼ እንደሚያካሂዱ ሩቶ አልጠቀሱም።